አብርሽዬ፣ ሄርሜላ ሰላም ከሆነች እንዴ? ቤተሰቦቼ ጉድ አደለ እንዴ? ጉድ አትሉም? ጭራሽ አብርሽ ሄርሜላን ሰላሜ በሚል በፍቅር ማለት ነው፣ በፍቅር ያው post ተደርገዋል ማለት ነው። በራሱ ቴሌግራም ማለት ነው። ቤተሰቦቼ፣ እኔ የእውነቴን ነው የምላችሁ፣ ያው ሄርሜላ አብርሽ ላይ በመለጣጠፏ፣ አይን አይኑ ልክ እንደ ፍቅረኛ አይን አይኑን እያየች የምታወራው ነገር ወይ የምትንጠለጠለው ነገር፣ ያውም አንድ ወንድ ቀለበቱን እንኳን አውልቆ ቢሆን አብርሽ የእውነት ችግር የለውም እንደዚህ አይነት ነገር እና ቀለበቱን ካደረገ ሰው ጋር ልክ አይደለም ብዬ እያሰብኩኝ ነበረ። ዛሬ ደግሞ በአብርሽ ራሱ በራሱ account ላይ እንግዲህ ሰላሜ በማለት እንደዚህ በምታዩት መልክ ፎቶ ተነስተው ተለጣጥፈው እንግዲህ ፖስተዋል። በዚህ አጋጣሚ የቅመሞችዬ እንድታሰምሩበት የምፈልገው ነገር ቢኖር የአብርሽን ደስታ ሁላችንም እንፈልገዋለን። ግን በዚህ ልክ አብርሽ ደስተኛ ነው ብላችሁ ታስባላችሁ? የእውነቴን ነው። ምን እየሰሩ ነው? ምን እየተካሄደ ነው? ይሄ ነገር እውነት ነው ወይ? አብርሽ እውነት ከሩታ ጋር እውነት ቆርጦለት ነው? በቃኝ ከሩታ ጋር በቃኝ ብሎ ነው ዛሬ? መቼም account ኡን ቴሌግራሙን ሩታ ታያለች እና በዚህ ልክ post ሲ post እንደኛ እንደ ራሳችን ያው አዎ ሁለቱ ጋም ጥፋት ይኖራል። ሩታ ከዚህ በፊት የሚያጠፋችው ነገር አለ። ግን ቢሆንም እኛንን እየተታለልን ያለ ነው፣ እኛንን ያላወቅነው ነገር ከኋላ ከጀርባ ከሁሉም ጀርባ ያለ የሚመስለን እኔ ብቻ ነኝ። እኔ ግን ሳስብ እውነቴን ነው እንደ ራሴ እንደ እውነትም እየመሰለኝ አይደለም አሁን አሁን፣ ምክንያቱም ትዳር ቀልድ ነገር ነው እንዴ? ያውም አብርሽ ቀለበቱን ሳያወልቅ በዚህ ልክ ከሄርሜላ ጋር እንደዚህ መሆን አግባብ አይደለም። ቤተሰቦች፣ እኔም እንደናንተ የአብርሽን ደስታ ፈልጋለሁ፣ ግን የአብርሽ ደስታ የሚመለሰው በዚህ ልክ ነው ብዬ አላስብም። አንድ ሴት ጓደኛ ልሁን normal ጓደኛ ልሁን ብላ የመጣች ሴት ጋር በዚህ ልክ ተለጣጥፎ ፎቶ መነሳት፣ ሰላሜ የሚል ስም መስጠት አግባብ ነው ብዬ ከአብርሽ አላስብም፣ ቤተሰቦች ማለት ነው። እና ለማንኛውም አብርሽ ያንተን ደስተኛ ካረገ ችግር የለውም። ያው ብዙዎቻችን የሩታንም ያንተንም ደስታ ነው የምንፈልገው፣ የሁለቱንም ደስታ እንፈልጋለን። ሁለቱም ሲከፉ የእውነት በጣም ነው የምንከፋውና እነሱ ግን አሁን እየሰሩ ያሉት ነገር ያው ለራሳቸው እውነቱን ያውቁታል። ያው እኛ ነን፣ እኛ ምስኪኖች ነንና ምንንገበገበው ለእነሱ እንጂ እነሱ እየሄዱበት ያሉትን መስመር በደንብ አድርገው ያውቃሉ። ምን እያደረጉ እንዳሉም ያው ያውቃሉ እነሱ። እኛ ነን ቅመሞች ያው ከተጨነቀው ጋር አብረን የምንጨነቅ፣ ካሰበው ጋር አብረን የምናስበው እንጂ እነሱ እየሄዱበት ያሉትን መስመር አብርሽም መቼም ይሄ ነገር ልክ እንዳልሆነ የእውነት ቢሆን ያውቀዋል ያውቀዋል። ምንም ቢሆን ቤቴ ክፍት ነው፣ ልቤም ክፍት ነው ለሩታ፣ ወደ ቤቷ ትመለስ፣ ከቻላችሁ ወደ ቤቷ መልሷት የሚል ወንድ ሌላ ተጨማሪ ጥፋት ያጠፋል ብዬ አላስብም ቤተሰቦቼ። ስለዛ የእውነት ቢሆን እንደዚህ አይነት ጥፋት አብርሽ ያጠፋል ብዬ አላስብም። አስባችሁታል? ወደ ቤቷ ትመለስ፣ ቤቷ የሷ ነው፣ ክፍት ነው፣ ልቤም ለሩታ ክፍት ነው የሚል ወንድ ተጨማሪ ጥፋት በዚህ ልክ ያጠፋል የእውነት ብዬ አላስብም። እና እንግዲህ እነሱ በውስጥ ምን እየሰሩ እንዳሉ ያው እነሱ ናቸው የሚያውቁት፣ እኛ አናቅም። ለእኛ እውነት ይመስለናል፣ ለእነሱ እዛ ጋ ግን ያው የራሳቸው ምናልባት ስራ ሊሆን ይችላል ብዬ ነው የማስበው። እኔ እንደውም እውነቴን ነው ቤተሰቦቼ በኤርሜላ በጣም ተናድጄ ነበር። ለምን መሰላችሁ? ሄርሜላ እውነት አብርሽን ለማስደሰት የመጣች አይነት ሴት እንደ ጓደኛ ከሆነች በዚህ ልክ ከአብርሽ ጋር አንድ ባለትዳር ጋር በዚህ ልክ መሄድም መለጣጠፍም ልክ እንደ ፍቅረኛ እሱን አይን አይን እያየች የምታወራው ነገር የምትለጣጠፈው ነገር ምናምን ሩታ እንኳን ከዚህ በፊት እንደዚህ አታደርገውም ብዬ፣ ፍቅረኛ የሆነችው እንኳን ሚስቱ እንደዚህ ታደርጋለች ብዬ ማላስበውን ነገር ሄርሜላ ጋር የማያቸው አንዳንድ ደስ የማይሉ ነገሮች አሉና ይሄ ነገር እንዴት ነው? በተለይ ቪዲዮ ከሰሩ በኋላ ቲክቶክ ላይ አብርሽና ሄርሜላ የሚለቋቸው ቪዲዮዎች የእውነት ይገርመኝ የነበረ ሳያቸውና እያሰብኩ ነበር፣ በዚህ ልክ ልክ ነው እንዴ ነገር እያልኩ ነበር። ያው እንደ ሴት ሆናችሁ ስታስቡት ልክ አይደለም፣ እውነቴን ለመናገር ማለት ነው። እና መስመር መበጀት አለበት እያልኩ ነበር ለራሴ። እኔም ብሎ መካሪ ደግሞ ለካ እነሱ ከኋላ ያው ለእኛ ነው እንጂ ይመስለን እነሱ ያው ሌላ ታሪክ ውስጥ ናቸው ማለት ይቻላል። ቤተሰቦች ያው ለአብርሽ በእርግጥ ሰላሙን ልትሆን የሚገባው ምንም ብትከፋም ምንም ብትል ሩታ ናት ብዬ ነው እኔ ማስበው እንደ ራሴ። ሰላሜ ብሎ ያው ሄርሜላን post አድርጓ ስላየው የእውነት ደነቀኝ፣ ገረመኝ ብዬ የሆነ ነገር አሰብኩኝ። በቃ የሆነ በቃ ያው እንግዲህ አብርሽ እንደምታውቁት ወንም አሁን ዩቱብ ላይ የተለመደው ነገር በዚህ አይነት ሁኔታ ያመጧቸውና የስራ እድል ከዛ ያው በሄርሜላ ስም ደግሞ ዩቱብ ቻናል ይከፈትላታል። ያው ቤተሰብ ጋር ታዋቂ ከሆነች በኋላ የአብርሽ ቤተሰቦች እሷን በደንብ ካወቋት በኋላ ከዛ በእጅ አዙር ያው YouTube channel ይከፈትላታል። እኔ ያ ነው የመጣልኝ ወደ አይምሮ ቤተሰቦቼ ማለት ነው እንጂ እውነት አይመስለኝም። ያው እያያችሁት ነው ከሜሪ ጀምሮ፣ ያው ይሄ ሜሪ አብርሽንና ሩታን በማጋጨት መጣች። ከዛ ታዋቂ ብትሆንም ቲክቶክ ላይ፣ የዩቱብ ላይ ደግሞ የእነሱ ተመልካቾች እሷን አወቋት። በእጅ አዙር ደግሞ ለእሷ ቤተሰብ ለእሷ ዩቱብ ተከፈተላት። የሩታ ቤተሰብ መስላ መጣ። እንደዛ ይመስለኛል አሁንም